ጥሩ ነው።
ፍቅር ቢጀምርስ ፍቅር ቢይዘኝ?
ብላ በቀደም ዕለት የመጣችዋ ልጅ ፍቅሯን ተቀብሎ አብረው እንግዲህ ብዙ ነገር ሲያደርጉ እያየናቸው ነው። መጨረሻ ላይ ቪዲዮ ሙሉን ተመልከቱ፣ post ላችኋለሁ። የትም እንዳትሄዱ። እዮባና ረዱስ ምን ላይ ደረሰ የሚለውን አብረን እናያለን። ሰላም ውድና የተከበራችሁ የ YouTube channel የቤተሰቦች እንደምንሰነበታችሁ፣ እኔ እግዚአብሔር ይመስገን እጅግ በጣም ደህና ነኝ። እንግዲህ ከዝናብ ተርፈናል። ዛሬ በእነ አብርሽ ጉዳይ መጥቻለሁ ማለት ነው። አብርሽ እንግዲህ ባለፈው ዕለት ኤፍሬምን በጣም ብዙዎቻችሁ ስትወቅሱት ነበረ። የወቀሳችሁበትን ምክንያት አንድ ቪዲዮ ነበረ ከዛ በፊት፣ እሱን ቪዲዮ አብረን ከዚህ ቪዲዮ ጋር አብረን እንመለከታለን። ቪዲዮውን እስከ መጨረሻው ድረስ ተከታተሉ። እንዲሁም ደግሞ ስለነ እዮባ የምናወራ ይሆናል ማለት ነው። ተመልካቾች የትም እንዳትሄዱ።
እኔ እንዴት ነው የቀረብሽኝ? እንዴት ነው የቀረብሽኝ?
እንደ ወንድም የቀረብኩህ ስልክ አብረን ከድሮ ጀምሮ አብረን የተማርነው ጓደኛሞች ነን።
እነ ዮሐን እንግዲህ ተመልክተናል ማለት ነው። እንዴት ነው የቀረብሽኝ? እኔ በጣም የገረመኝ ነገር ምን እንደሆነ ታውቃላችሁ? የሶስት ወንድሞቹ ዛፍ ላይ ወጥተው የተንጠለጠሉት ነገር ግን በስመ አብ በሳቅ ነው የገደለኝ። ለማንኛውም ፍቅር ሲባል እንዲህ ነው። የአጠያየቁ የሂደቱ ምናምን በጣም ነው ያስደስተኝ። እኔ በጣም በጉጉት ነው እየጠበቅኩኝ ያለው። እንደ ልክ እንደ ቤቶች ድራማ እያጓጓና ያለው እዮባዬ። እናንተ በስመ አብ መጨረሻችሁ እንዲያምር ሁሌም ጸሎቴ ነው ማለት ነው። እንግዲህ እነ እዮባዬ መልካም እድል ብዬቸዋለሁኝ። እና አብርሽ ጋር ስንመጣ ግን እኔ በጣም ብዙ ጥያቄ አለኝ። በጣም ብዙ የምናገረው ነገር አለኝ። ተመልካቾቼ አንዳንድ ጊዜ ለተመልካች ክብር ቢኖረን ጥሩ ነው ብዬ አስባለሁ። ለምን ካላችሁኝ እና አብርሽን እንግዲህ በጣም ነው የምንወዳቸው፣ በጣም ነው የምናከብራቸው፣ በጣም ነው የምናደንቃቸው፣ በጣም ነው የምንከታተላቸው። ቪዲዮአቸውን እየያዝን አድናቆታችንን እየገለጽን የምንገኘው ለእነሱ ክብር ስላለን ነው እንጂ ሌላ ነገር ኑሮን አይደለም። ስለዚህ ኤፍሬምን ባለፈው ዕለት በጣም ስንወቅሰው ነበረ። እኔ የአብርሽና የሩታ ህይወት ራሱ እውነት ለመናገር አሁን ላይ ትልቅ ጥያቄ ነው የፈጠረብኝ፣ በተለይ ይህንን ቪዲዮ ስንመለከተው ማለት ነው። እንግዲህ ይህ ቪዲዮ የምንመለከተው አብርሽ እየሮጠ ተገናኝተው ከልጅቷ ጋር ፍቅሩን ገልጾላታል ማለት ነው። እንግዲህ ኤ ነው ስሟ። ኤ ማን እንደሆነ አላውቅም። ኤ አብን ትዕግስት ይሁን ማ ይሁን ትዕግስት ደግሞ አይደለም ብቻ አላውቅም። ግን እንዴ ኧረ በለው ኧረ አብርሽ ዳንስ። ለማንኛውም ግን እዚህ ጋር እንደምታያቸው ተደስታለች እሷም። ከዛም በኋላ ደግሞ አብረው እየሄዱ ነው ያሉት ማለት ነው። እኔ በጣም ገረመኝ። የገረመኝ ነገር ምን እንደሆነ ታውቃላችሁ? ለምንድን ነው በሰው ላይ የምትጫወቱት ነው? ትክክለኛ የሆነ ድራማ ነው እየሰራችሁ ያላችሁት እናንተ ቀድማችሁ ቪዲዮዋችሁን ቀርጻችሁ ቀርጻችሁ አስቀምጣችሁ ከዛ በኋላ ግን ተመልካች ጋር ከደረሳችሁ በኋላ ከዛ በኋላ ደግሞ እኛ ላይ እንደዚህ አይነት ነገር ለምንድን ነው ማለት? የሰው ልጅ እኮ ደስታችሁን እንጂ ክፋታችሁን ማየት አንፈልግም። ማንኛውም ሰው በተለይ አረብ ሀገር ላይ ያሉ እህቶች እውነት ለመናገር ለእናንተ ትልቅ ቦታ አላቸው፣ ትልቅ አድናቆት ነው ያላቸው። በጣም ብዙ ነገር ማለት ነው። ስለ እናንተ እጅግ በጣም ብዙ ነገር ነው የሚከራከሩላችሁ። ታዲያ ለምንድን ነው እንደዚህ የምታደርጉት? ለምንድን ነው ታዲያ በሰው ላይ የምትጫወቱት? ማለት የሩታ ማልቀስ ሁላችንም ነበር ያስደነገጠን፣ ሁላችንም ነበር ያስከፋን አይደል እንዴ? ከዛ በኋላ ደግሞ እንደገና እንደዚህ አይነት ነገር አለ ማለት ነው። እና ድራማችሁ ትንሽ የሚደብር ነገር ሆነ ማለት ብትሰሩ እንደዚህ አይነት prank ነው አድርጋችሁ ወይ ብታመጡ ለኛ ደስ ይለናል። ለምን የሁለታችሁ የህይወት reality መሆኑን ነው እንጂ የምናውቀው እኛ እንደዚህ አይነት መሆኑን የምናውቀው ታሪክ ስለሌለ ትንሽ እኔ ደብሮኛል፣ በጣም ቅር ብሎኛል። ከዛ በፊትም ራሱ የሩታ እህት ሆና የሰራችው ልጅ የእነ አብርሽ ቀደም ሲል የእነ አብርሽ እህት ሆና ሰርታለች እና የተደበላለቀ እርስ በርሱ የተምታታ ነገር ውስጥ ነው የገባችሁት። ስለዚህ ትልቅ social media ላይ ቀርባችሁ ራሱ እንግዲህ የእናንተ ህይወት ትክክለኛ ህይወት መሆኑን ነው የተናገራችሁት። ታዲያ እዚህ ጋር ደግሞ ይቺ ልጅ ትናንትና ነው መታ እንግዲህ ከ2 ቀን ከ3 ቀን በፊት I mean እኔም ቪዲዮ ሰርቼበታለሁ፣ ብዙዎቻችሁም ሰርታችሁበታል። ከዛ በኋላ ደግሞ እንደገና ኤፍሬምን በጣም ስንወቅሰው ነበረ፣ በጣም ስትሳደቡትም ነበረ። እኔ ግን በሁለት መልኩ ነው ያየሁትኝ፣ ጥፋተኛም ነው አይደለም የሚለው ላይ ነው። ምክንያቱም ልጅቷ ካስጨነቀችው እኔ ማየት አለብኝ ማግኘት አለብኝ ብላ ስትለው እሱ ደግሞ ትክክለኛ ህይወቱን ሲነግራት ልታምነው አልቻለችም። ስለዚህ ምንድነው ማድረግ ያለበት? ከሩታ ጋር ማገናኘትና ያለውን እውነታ መናገር ነው። ታዲያ ደግሞ ሩታ እዚህ ጋር እንደዚህ ሲላል ለምን ደነገጠች? ለምን አለቀሰች? ማልቀስም መደንገጥም የለባትም። ለምን በቃ ሙሉ ለሙሉ አምናው social media እስከወጣ ድረስ ሊያስፈራት ሊያስደነግጣት አይቻልም። ኮስታራ ሆና መቀጠል ነው ያለባት ማለት ነው። ስለዚህ ኤፍሬም ጋር ጥፋቱ ያለው ምንድን ነው? የነገራት አላምን ስላለች ነው። ከዛ በኋላ ደግሞ እንደገና አብርሃምስ ማንኛውም ሰው መጥቶን ይወዳሉ ባለው ቦታ ሁሉ የሚሄድ ነው እንደ ቦይ ውሃ ነው እንደሚሄደው። ስለዚህ ማንኛውም ሴት እየተነሳች በቃ እኔ አብርሽን አፈቅራለሁ እወዳለሁ ብትል፣ ስለዚህ አብርሽ ደግሞ አንድ ወንድ ለአንድ ሴት ነው እንጂ የተፈቀደው አንድ ወንድ ለ10 15 ሴት አልተፈቀደም። እና ይሄ ነገራችሁ ራሱ ትክክል እንዳልሆነ ነው ለእኔ የሚሰማኝ ተመልካቾቼ። እኔ በጣም ቅር ብሎኛል፣ በጣም ደብሮኛል፣ በጣም አስጠልቶኛል። በዚህ ልክ ከሆናችሁ ደግሞ የእናንተ ህይወታችሁ እውነት ውሸት ከሆነ አስቡት እንዴት አይነት መልኩ ሰው እንዴት የሚወዳችሁን ያክል በዛው ልክ እንደሚጠሏችሁ አስቡበት ለማለት ፈልጌ ነው። እኔ የሩታ እንደዛ ብላ ስትደነግጥ እኔም አብሬ ነበር የደነገጥኩትኝ። አብርሽም ደግሞ እንደዚህ ይሆናል ብዬ አልጠበቁትኝም ነበረ። በጊዜው የሰጣት ምላሽ ምንድን ነው? ከዚህ በኋላ ዓይንሽን እንዳላይ ብሎ እሱንም ኤፍሬምንም እሷንም ነበረ ሲያሰናበት የነበረው ቪዲዮ የተፖሰተው። ከዛ ግን ይህን ቪዲዮ እንግዲህ አየሁት ማለት ነው። እና ይህ ነገራችሁ በጣም ያስጠላል ብዬ አስባለሁ። ተመልካቾች እናንተ እንዴት አያችሁት? ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። Subscribe፣ share፣ like ከምታደርጉልኝም ሁላችሁንም ከልብ አድርጌ አመሰግናችኋለሁ፣ ወዳችኋለሁ። እንግዲህ ከዝናብ ተርፈን ለዚህ በቅተናል። ዝናባችንን እንግዲህ ከዚህ በኋላ ማየትም መስማትም አንፈልግም ስለ ዝናብ። እናመሰግናለን ተመልካቾች። Share፣ like፣ subscribe።